በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ፣ እንዲሁም እግዚአብሔር የሚወዳችሁ ሕፃናት በእግዚአብሔር የሰላም ቃል እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ እስከ ሰዓት ጠበቀን። የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለሙ ድረስ የተመሰገነ ይሁን። የመመኪያችን ዘውድ፣ የደህንነታችን መጀመሪያ፣ የንጽህናችን መሰረት የሆነች አምላክ ወላዲተ አምላክ ለእርሷ ምስጋናችን ይድረስልን። እንደ እግዚአብሔር ቅዱስ ፈቃድ ለምን በመንፈሳዊ ሕይወት ማደግ ተሳነን የሚል ርዕስ አንስተን እስካሁን በነበሩን ተከታታይ ትምህርቶች በክፍል አንድ ትምህርታችን ለመንፈሳዊ እድገት መሰናክል የሆኑ አራት ነገሮችን አንስተን ተመልክተን ነበር። በክፍል ሁለት ትምህርታችን ደግሞ መሰናክሎችን ሁሉ አልፈው በቅድስና ያሸበረቁ የቅዱሳን መንገድ ከሆነው መካከል ንጽሐ ሥጋ ውስጥ የሚገኙ ሶስቱን የቅድስና ደረጃዎች ለማየት ሞክረን በክፍል ሶስት ትምህርታችን ደግሞ ንጽሐ ነፍስ ማለት እንደሆነና በንጽሐ ነፍስ ውስጥ ያሉ አራቱን የቅድስና ደረጃዎች ለማየት ሞክረን ነበር። በክፍል አራት ትምህርታችን ደግሞ ንጽሐ ልቡና ማለት ምን ማለት እንደሆነ፣ በንጽሐ ልቡና ውስጥ የሚገኙ ሶስቱ የቅድስና ደረጃዎች ምን ምን እንደሆኑ ለማየት ሞክረን በክፍል አምስት ትምህርታችን ደግሞ በዓለም እየኖርን በመንፈሳዊ ሕይወት ማደግ እንችላለንን የሚለውን አብይ ሐሳብ በመያዝ አምላካችን ልዑል እግዚአብሔር ያስተምረናል። በዓለም እየኖርን በመንፈሳዊ ሕይወት ማደግ ይቻላልን? በዓለምስ እየኖሩ በመንፈሳዊ ሕይወት ያደጉ ቅዱሳን አሉን የሚለውን ለማየት እንሞክራለን። አምላከ ቅዱሳን ልዑል እግዚአብሔር በቸርነቱ ይረዳን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። በዓለም እንድንኖር ያደረገን አምላካችን ልዑል እግዚአብሔር ነው። የሚያስፈልገንን ሁሉ እያዘጋጀ፣ እየሰጠ፣ እየመገበ፣ እየጠበቀ፣ ስንታመም እየፈወሰ፣ ስንወድቅ እያነሳ፣ ስንጨነቅ እያጽናና፣ እያረጋጋ፣ እያኖረን ያለው አምላካችን ልዑል እግዚአብሔር ነው። በዓለም እንድንኖርም የፈቀደልን እያኖረንም ያለ እርሱ አምላካችን እንደሆነ ሁላችን እንረዳለን። እርሱም እንዲህ እንዳለን የዮሐንስ ወንጌል ምዕራፍ 17 ቁጥር 15 አኮ ዘእስእለከ ከመ ትንሥኦሙ እምዓለም ዘእንበለ ዳእሙ ከመ ትዕቀቦሙ እምእኩይ፣ የምለምንህ ከዓለም እንድትለያቸው አይደለም ከክፉ ነገር እንድትጠብቃቸው ነው እንጂ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ባሕርይ አባቱ ወደ አብ ይህንን ነገር ሲናገር እንሰማለን። በዓለም እንድንኖር የፈቀደልን አምላካችን ልዑል እግዚአብሔር እንደሆነ እያኖረንም እንደሆነ ይህንን ልንረዳ ያስፈልገናል ማለት ነው። ቅዱሳንም የአምላካቸውን ቃል ተግባራዊ በማድረግ በዓለም እየኖሩ ዓለምን ሳይመስሉ በዚህ እየኖሩ ሰማያዊን ነገር እየፈጸሙ ለሰማያዊ ቤታቸው የሚሆን ስንቅ እየያዙ የአምላካቸውን ፍለጋ ሲከተሉ እንመለከታለን። ዓለምና ዲያብሎስ ተባብረውም ቅዱሳንን ከአምላካቸው ይለዩአቸው ዘንድ ብዙ መከራ ያደርሱባቸዋል። ነገር ግን ቅዱሳን ከአምላካቸው ፍንክች የሚያደርጋቸው አንድም ነገር የለም። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 11 ቁጥር 35 ስንመለከት እንዲህ የሚል ቃል እናገኛለን። ዕብራውያን 11 ቁጥር 35 የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ።
ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ውስጥ ጉድጓድ ተቅበዘበዙ ይለናል። ዓለም አልተገባቸውምና ይለናል። ዓለም የራሷን ብቻ ትወዳለች። ቅዱሳንም በዓለም እየኖሩ አምላካቸውን ይከተላሉ። በመሆኑም አምላካችን መድኃኒታችን ኢየሱስ ክርስቶስ ባስቀመጠው ሕግና ትእዛዝ መሰረት ቅዱሳን አምላካቸውን ሲከተሉ የአምላካቸውን ጎዳና ሲያጸኑ እንመለከታለን። ዓለም በእነሱ ላይ መከራ ስታደርስባቸውም ከእኔ ተማሩ ብሎ ያስተማራቸው የአምላካቸውን ቃል ያስባሉ። የዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ስንመለከት ወአንሰ ፈጺምየ ወሀብክዎሙ ቃለከ ወዓለምሰ ጸልኦሙ እስመ ኢኮኑ እሙንቱ እምዓለም በከመ ኢኮንኩ አነ እምዓለም። እኔ ፈጽሜ ቃልህን ሰጠኋቸው፣ ዓለም ግን ጠላቸው። እኔ ከዓለም እንዳይደለሁ እነርሱም ከዓለም አይደሉምና ይለናል። እነርሱም ከዓለም አይደሉምና ዓለም ምን አላቸው? ዓለም ጠላቸው። ዓለም የራሷን ትወዳለች፣ የአምላክን ግን አምላክ እንደጠላች የእሱ የሆኑትንም ትጠላቸዋለችና ዓለም ጠላቸው ሲል እንመለከታለን። የተመረጡ ቅዱሳንም የዓለምን ጥላቻ ተሳቀው ከቅድስና ሕይወት እንዳይወጡበት የዮሐንስ ወንጌል ምዕራፍ 15 ቁጥር 18 የዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ስንመለከት እመሂ ዓለም ጸላእክሙ አእምሩ ከመ ኪያየ ቀደመ ጸሊአ፣ ዓለም ቢጠላችሁ እኔን አስቀድሞ እንደጠላ እወቁ ይላል። እናንተን ዓለም ቢጠላችሁ፣ ዓለም ክፉ ነገር ቢያደርግባችሁ ከእኔ አትበልጡም፣ ከአምላክ ከእኔ አትበልጡምና እኔን አስቀድሞ ሁሉ እንዳደረገብኝ ተመልከቱ፣ አስታውሉ፣ ከእኔም ተማሩ ይለናል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ስንመለከት ከእኔ ተማሩ፣ ከአምላካችን ልንማርም እንደሚያስፈልገን ነግሮናል ማለት ነው። እንዲሁም ይወቁት ብሎ አምላክ ምን አለ? የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ወዝንቱ ውእቱ ዘነገርኩክሙ ከመ ብየ ሰላመ ትርከቡ፣ በእኔ ሰላምን ታገኙ ዘንድ የነገርኳችሁ ይህ ነው። ወበዓለምሰ ሀለወክሙ ሕማመ ትረክቡ፣ ሆኖም በዓለም መከራን ትቀበላላችሁ። ወባሕቱ ጽንዑ እስመ አነ ሞእክዎ ለዓለም፣ ግን በርቱ እኔ ዓለምን ድል ነስቼዋለሁና ይለናል። እኔ ዓለምን ድል ነስቼዋለሁና ድል ንሱ ሲል እንመለከታለን። አዎ ድል ነስቶ ድል እንድነሳ አምላካችን ነግሮናል፣ አሳይቶናል። ጸልዮ እንድንጸልይ፣ ጾሞ እንድንጾም፣ ፍቅሩን ገልጾ በፍቅር እንድንኖር ሁሉን አድርጎ ሲያሳየን እንመለከታለን። ቅዱሳንም በዓለም እየኖሩ የአምላካቸውን ቃል በመስማት የአምላካቸውን ትእዛዝ ተግባራዊ በማድረግ በቅድስና ሕይወት ሲያሸበርቁ እንመለከታለን። ከእነዚህም መካከል የተወሰኑ ቅዱሳንን አንስተን ለማየት እንሞክራለን። በቅድስና ያሸበረቁ ኑሯቸው በዓለም ሆኖ ዓለምን ሳይመስሏት ከአምላካቸው ጋር የኖሩ፣ አምላካቸውን በልባቸው ሳይለዩ አምላካቸውን ሕግና ትእዛዝ በቀንም በሌሊትም እያሰቡ በአምላካቸው ፈቃድ የኖሩ የቅዱሳንን ሕይወት አንስተን ለማየት እንሞክራለን። ከእነዚህም መካከል ፊልክስዩስ ተስዕሎ 37 ትርጓሜን ስንመለከት አንድ ታሪክ እናገኛለን። እሱን እንመለከታለን። ፊልክስዩስ ተስዕሎ 37። በአንድ ወቅት አባ እንጦንስ ማዕርጌ ከነቢያት ወይስ ከሐዋርያት እንደማን ነው? እስቲ ግለጥልኝ ብሎ እግዚአብሔርን ጥያቄ ጠየቀው። እግዚአብሔርን ማዕርጌ ከነቢያት ወይስ ከሐዋርያት እንደማን እንደሆን እስቲ ግለጽልኝ ብሎ አባ እንጦንስ ይህንን ጥያቄ እግዚአብሔርን በጠየቀ ሰዓት እግዚአብሔርም ለቅዱሳን ቅርብ ነውና፣ አዎ ለቅዱሳን ቅርብ የሆነ እግዚአብሔር ወዲያው መልስ ሲመልስለት እንመለከታለን። ቅዱሳን የለመኑትን ሁሉ ይሰማቸዋል። የለመኑትን የጠየቁትን ሁሉ በቅጽበት ይመልስላቸዋል። ምክንያቱም ራሳቸውን አሸንፈው ከአምላካቸው ጋር ሆነዋልና።
ራሱን አሸንፎ ከእግዚአብሔር ጋር የሆነ ሰው የፈለገው ሁሉ ይጠይቃል፣ የፈለገውም ነገር ሁሉ ይፈጸምለታል። ቅዱሳን የፈለጉትን ሁሉ ሲፈጽምላቸው እንመለከታለን። በመሆኑም አባ እንጦንስ ማዕርጌ ከነቢያት ወይስ ከሐዋርያት እንደማን ነው ብሎ እግዚአብሔርም በጠየቀው ጊዜ እግዚአብሔርም ከአንተ ማዕርግ እኩል የሆነ አስካፍ የሚባል ሰው አለ፣ እሱን ታይ ዘንድ ሂድ አለው ይላል። አስካፍ የሚባል አንድ ሰው አለ። በየት? በዓለም ውስጥ እየኖረ በቅድስና ያሸበረቀ፣ ልቡ ከኔ ያልተለየ፣ በቀንም በሌሊትም ልቡ ከኔ ያልተለየ፣ እኔን የሚያስብ ሕግና ትእዛዜን ለመፈጸም የሚጥር በቅድስና ያሸበረቀ በዓለም የሚኖር አስካፍ የሚባል ሰው አለና የአንተ ማዕርግ ደረጃ የደረሰ እርሱ ነው ብሎ እግዚአብሔርን በገለጸለት ሰዓት አባ እንጦንስም ይህንን ቃል በመስማት ወደ ዓለም ወጡ። ወደ ዓለም ወጡ። ይህ አስካፍ ማን ነው ብለው ይፈልጉት ዘንድ ያገኙትም ዘንድ ከእርሱም ይማሩ ዘንድ የቅድስና ሕይወቱንም ይረዱ ዘንድ ወደ ዓለም ወጡ። አስካፍ የንጉሥ ባለሟል ራስ ቢትወደድ ነው፣ ወታደር ነው ማለት ነው። የንጉሥ ባለሟል ራስ ቢትወደድ ወታደር ነው። ይህ አስካፍ የተባለ ሰው፣ ይህ ወታደር በቅድስና የሚኖር ነው። የዓለምን ከንቱነት የተረዳ፣ ዓለም ከንቱ እንደሆነች ነገም እንደምታልፍ የተረዳና የማያልፈውን እግዚአብሔርን ተጠግቶ የሚኖር፣ በሕጉና በትእዛዙ ጸንቶ የሚኖር ታላቅ ሰው ነው። አባ እንጦንስም ከዚያ በደረሱ ጊዜ ይህ አስካፍ ሰቅ ታጥቆ የሚኖር ነበርና ከንጉሥ ቤት ሲወጣ አባ እንጦንስ ተመለከቱት። ወታደሮችም ሲጋፉ ሰቁ ነክተውት ወገቡን ሲቆርጦት ሲወድቅ ተመለከቱ። ወታደሮችም ደጋግፈው ወደ ቤቱ አስገቡት። አባ እንጦንስም አስገቡኝ ወደ ሰው ቤት ብለው ገቡ። ከገቡም በኋላ አኗኗርህ እንደምንድን ነው እስኪ ንገረኝ አሉት ይላል። አኗኗርህ ምን ይመስላል እስኪ ንገረኝ ቢሉት፣ አባ የኔ አኗኗር ምን ይጠየቃል? እኔ የቤተ መንግስት ሰው ነኝ ሲላቸው እንመለከታለን። እግዚአብሔር አንተ ልኮኛልና ስለ እግዚአብሔር ብለህ አኗኗርህን ንገረኝ ብለው በእግዚአብሔርም ስም ባማሉት ጊዜ አባ እኔ እንደምታዩኝ በዚህ ብኖርም ልቤ ግን ከእግዚአብሔር ተለይቶ አያውቅም። በቀንም በሌትም እግዚአብሔርን አስበዋለሁ፣ ሕጉና ትእዛዙን ለመጠበቅ እጥራለሁ። በዚህ በዓለም የመኖር ፍላጎትም አልነበረኝ፣ አኗኗሬም እንደምታዩት ነው ብለው ሰቁን ፈቶ የተቆረጠ ወገቡን አሳያቸው ይላል። በዚህ ጊዜ አባ እንጦንስ ይህ በዓለም እየኖረ እንደዚህ በቅድስና ደረጃ ሲያሸበርቅ እኔ ግን አንዳች መልካም ነገር የለኝም ብለው እንደገና ወደ በዓታቸው ሲመለሱ እንመለከታለን። አዎ፣ እንደገና ወደ በዓታቸው ሲመለሱ የትዕቢትን መንፈስ አሸንፈው ሲመለሱ አንድም የደረሱበትን የቅድስና መንገድ የያዙትን የቅድስና መንገድ ሲረዱ እንመለከታለን። በድጋሜም ፊልክስዩስ ተስሎ 37 ትርጓሜን ስንመለከት አባ መቃርስም ይህን ጥያቄ ጠይቀው ነበር። ማዕርጌ ከነቢያት ወይስ ከሐዋርያት ማንን ይመስላል የሚለውን ጥያቄ እግዚአብሔርን እንደጠየቁት እንመለከታለን። ይህንን ጥያቄም በጠየቁት ጊዜ እግዚአብሔር ወደ ክሌቲ አንስት ሲሰዳቸው እንመለከታለን። ወደ ሁለቱ ሴቶች ሂድ፣ አንተ ከደረስክበት የቅድስና ደረጃ የደረሱ ናቸውና ብሎ እግዚአብሔር ወደዚያ ሲልካቸው እንመለከታለን። ከዚያም በደረሱ ጊዜ እነሱን ፈልገው ካገኙም በኋላ እነዚህ ሁለት ሴቶች እስቲ ስለ ኑሯችሁ ንገሩኝ አሏቸው ይላል። ስለ ኑሯችሁ አኗኗራችሁ ምን ይመስላል?
መንፈሳዊ ሕይወታችሁ ምን ይመስላል? እስኪ ንገሩኝ ብለው በጠየቋቸው ጊዜ አባ የእኛ ሕይወት ምን ይጠየቃል? እኛ ዓለማውያን ነን፣ ኑሯችንም እንደምታዩት ነው ሲሏቸው እንመለከታለን። ስለ እግዚአብሔር ብላችሁ የኑሯችሁን ሁኔታ በትክክል ንገሩኝ፣ እግዚአብሔር እናንተ ልኮኝ መጥቻለሁና አሏቸው። በእግዚአብሔርም ስም ባማሏቸው ጊዜ የሚኖርበትን ሕይወት መናገር ጀመሩ። አባ የእኛ ሕይወታችን የሚያስተምር ከሆነ እኛ የሁለት ወንድማማቾች ሚስቶች ነን። የምንኖረው በፍቅር በአንድነት ነው። አምላካችን በፍቅር እንድንኖር አዝዞናልና አምላካችን ፍቅሩን እንደገለጸልን ጠላቶቹ ሳለን እንደወደደን በፍቅርም እንድንኖር አዝዞናልና በፍቅር እንኖራለን። ሁለታችንም ልጆች ሕፃናት ልጆች አሉን። የእሷን ልጅ እኔ አጠባለሁ፣ የእኔንም ልጅ እሷ ታጠባለች። የእኔ የሚባል ነገር የለንም። እንግዳም በመጣ ጊዜ በፍቅር እንቀበላለን። አንዱ እግሩን አንዳችን፣ አንድ እግሩን አንዳችን እናጥባለን። አንድ አሮጌ ውሻም አለን። ምሳውን አንዳችን ካበላ ነው እራቱን ደግሞ አንዳችን እናበላዋለን። ጊዜም አናሳልፍበትም። አባ የእኛ ሕይወት ይህን ይመስላል አሏቸው ይላል። በዚህ ጊዜ አባ መቃርስ እነዚህ እንኳን ዓለማውያን ሲሆኑ በዓለም እየኖሩ ይህን ሁሉ የቅድስና ሥራ ሲሰሩ እኔ አንዳች መልካም ነገር የሌለኝ ወዮልኝ እያሉ ወደ ገዳማቸው ሲመለሱ እንመለከታለን። የአምላክን ትእዛዝ ተቀብለው በፍቅር የሚኖሩ ሰዎች፣ በፍቅር የሚኖሩ እናቶች፣ አንዳቸው ለአንዳቸው የሚያዝኑ የሚራሩ ሩሩ የሆነው የአምላክን ትእዛዝ የተቀበሉ እነዚህ ሴቶች በቅድስና እንደኖሩ በዓለም እየኖሩ በቅድስና እንዳሸበረቁ እንረዳለን። የእኛስ ሕይወት ምን ይመስላል? አንዳንዶቻችን በዓለም የምናሳብባለን። በዚህ በዓለም እየኖርን በቅድስና ሕይወት ማደግ አንችልም ብለን የወሰን ብዙ ሰዎች አለን። እነዚህ ቅዱሳን ግን በዓለም እየኖሩ በቅድስና የኖሩ አምላካቸውን ሕግና ትእዛዝ የጠበቁ እንደሆነ ልንረዳ ያስፈልጋል። መሆኑም በዓለም እየኖሩ ቅዱሳን ከአምላካቸው ጋር እንደኖሩ ሁላችን ልንረዳ ያስፈልገናል። በዓለም እየኖሩ አምላካቸውን ሕግና ትእዛዝ እየጠበቁ የሚኖሩ እንዳሉ ልንረዳ ያስፈልገናል። እኛስ ምን እንመስላለን? ሕይወታችን ምን ይመስላል? የሚለውንም ልንመረምርበት ያስፈልጋል። አባ በብኑዳንም ወደ ፈያታዊ ማንዘር ሰደዳቸው። ልዑል እግዚአብሔር ነው። አባ በብኑዳ ፍቅረ ነዋይ ይዋጋቸው ነበር። ገንዘብን መውደድ የኃጢአት ስር እንደሆነ እያወቁ ነገር ግን በፍቅረ ነዋይ የተጠቁ ነበርና በአንድ ወቅት በጎዳና ሲያልፉ ፈያታዊ ማንዘር ከጓደኞቹ ጋር የወይን ጠጅ እየጠጣ ደረሱ። ከጫማቸው ላይ ወድቆ አባ ጠጡልኝ ብሎ ግድ ብሎ ወስዶ አጠጣቸው ይላል። በዚህም ጊዜ አባ በብኑዳ ይህ በዓለም እየኖረ ገንዘብ እንዲህ ሲጠላ እኔ ዓለምን ንቄ የሄድኩት ለገንዘብ ይህ ሁሉ ነገር ከየት መጣብኝ ብለው ከዚያን ዕለት ጀምረው ፍቅረ ነዋይን ሲያሸንፉ እንመለከታለን። የኃጢአት ስር የሆነው ገንዘብ፣ የኃጢአት ስር የሆነው ስልጣንን በመፈለግ ዛሬ ብዙዎቻችን ጠፍተናል። የኃጢአት ስር የሆነው ዝናን በመፈለግ እንደሚገባን ሆነን ሳንኖር የሞት ጊዜያችንን እየጠባበቅን ያለን ብዙ ነን። እኛስ ምን አይነት መንፈሳዊ ሕይወት እንዳለን ራሳችን ልንመረምር ያስፈልገናል። አባ በብኑዳም በዚች በትንሽ ትምህርት ተምረው ከፍቅረ ነዋይ ሲላቀቁ እንመለከታለን። ይህ ፈያታዊ ማንዝር በዓለም እየኖረ ለመነኮሳት እንኳን መማሪያ እስከ መሆን ደርሷል ማለት ነው። አባ አዩጳንም ወደ ኖላዊ ትሩፍ እግዚአብሔር ሰደደ። ይህ አባ አዩጳ የቁጣ መንፈስ ይዋጋቸው ነበር። በሆነው ባልሆነው ይቆጣሉ። ዛሬ ብዙዎቻችን የምንሸነፍበት መዋጊያ መውጊያ የጠላታችን መውጊያ የቁጣ ጾር ነው። በሆነ ባልሆነው ቁጣ የሚያሸንፈን ብዙ ነን። ይህ አባ አዩጳንም ቁጣ ያሸንፋቸው ነበርና በአንድ ወቅት በጎዳና ሲያልፉ የኖላዊ ትሩፍ አገልጋይን አገኙት ይላል። የኖላዊ ትሩፍ አገልጋይን መንገድ ላይ ተቀምጦ ሲያለቅስ አገኙት። ለምን ታለቅሳለህ አሉት። ምን ሆነህ ታለቅሳለህ? ይህንን ጥያቄን በጠየቁት ጊዜ ጌታዬ ዕቃ ይዤ እንድሄድ አዞኝ ነበር፣ ነገር ግን ጠፋብኝ፣ በዚህ ምክንያት አለቅሳለሁ አላቸው። እኔ ላስታርቅህ ና ብለው ይዘውት ሄዱ። ከዛም እንደደረሱ ኖላዊ ትሩፍ ተመለከታቸው። ምን ሆነሃል ወዳጅ አለው አገልጋዩን። አምጣ ያልከኝ ዕቃ ጠፋብኝ። ምን ስታረግ ጠፋብህ አሉት። ተኝቼ ጠፋብኝ አላቸው። አይዞህና ምን ችግር አለ? ገንዘብ ምን ቁም ነገር ነው? ስንወለድ እርቃናችን ተወልደናል። ተመልሰንም እርቃናችን ወደ ቀብር እንገባለን። ከእርሱም አንድ የሚከተለን ነገር የለም። ምን ቁም ነገር ነው? አይዞህ ሲለው አባ አዩጳም በዚህ ጊዜ እኔ ዓለምን ንቄ እግዚአብሔርን ፈልጌ ሄጃለሁ ያልኩት የቁጣ መንፈስ ያሰቃየኛል። በቁጣ መንፈስ አምላኬን ሳጣ ይህ እንኳን በዓለም እየኖረ ከቁጣ መንፈስ ዳነ፣ በዓለም እየኖረ በቅድስና አሸብርቋል ብሎ ሲማርበት እንመለከታለን። ይህ ኖላዊ ትሩፍ ባለ ሕግ ነበር፣ ነገር ግን በግብር አይተዋወቁም። እንዲሁ ነው በቅድስና አሸበረቁ እናቶቻችን አባቶቻችን ብዙ ናቸው። የእኛስ ሕይወታችን ምን ይመስላል? ሕይወታችን ልንመረምረው ያስፈልገናል። አዎ፣ በዓለም እየኖሩ በቅድስና ሕይወት ያሸበረቁ የቅዱሳንን ሕይወት መሰረት በማድረግ እኛም እነሱ ልንመስላቸው ያስፈልገናል። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ምሰሏቸው ተብለን እንደታዘዝ እኛም እነሱን ልንመስላቸው ልንከተላቸውም ያስፈልገናል። በዓለም ያኖረን አምላካችን ነው። ዓለም ቋሚ እንዳይደለችም ልንረዳ ያስፈልገናል። አዎ፣ ይህች ዓለም የምንኖርባት ሁሉን ነገር አፍርተን እንኖራለን ብለን ያሰብናት ይህች ዓለም ቋሚ እንዳልሆነች፣ ነገ እንደምትጠፋ፣ ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ እንዲል አምላካችን፣ ነገ እስከ ጓዟ ተጠቅልላ የምታልፍ ዓለም እንደሆነች በመረዳት ከአምላካችን ጋር ልንሆን ያስፈልገናል ማለት ነው። አዎ፣ ከአምላካችን ጋር ልንሆን ያስፈልገናል። በዓለም ያለን ሁሉ ሊያጓጓን አያስፈልግም። አዎ፣ ዓለም የምትሰጠንን ነገር ሁሉ ነገ እንደምትቀማን አስከሬንም ብላ እንደምትመልሰን ልንረዳ ያስፈልገናል። ያለንን ሀብት ንብረት ሁሉን ነገር ቀምታ አስከሬን ብላ ሰድባ ወደ ቀብር እንደምትመልሰን በመረዳት ዛሬውኑ ከአምላካችን ጋር ልንሆን ያስፈልገናል። ወንጌላዊ ቅዱስ ዮሐንስም በመልእክቱ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 17 ስንመለከት ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ለገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋል፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይለናል። የእግዚአብሔርን ፈቃድ የሚያደርግ፣ ከእግዚአብሔር ጋር የሆነ፣ ሕጉና ትእዛዙን ለመፈጸም የሚጥር፣ ቢወድቅ አቤቱ ማረኝ ብሎ በንስሐ የሚታጠብ፣ በክቡር ሥጋው በቅዱስ ደሙ የታተመ ሁሉ ለዘላለም እንደሚኖር ወንጌላዊ ቅዱስ ዮሐንስ ፍቁረ እግዚእ ጌታን የሚወደው ወንጌላዊ ቅዱስ ዮሐንስ ይህንን ቃል ያስረዳናል። ዓለምንም ስንመለከታት መከራዋ በዝቷል።
የመግረፊያ ጅራፍ ሆናለች። የመኖሪያ ቦታ ሳይሆን ምድራዊ ሲኦልም እየሆነች መጥታለች። ቴሌቪዥኑን ስንመለከት፣ በአጠቃላይ በዓለም ያለውን ነገር ሁሉ ስንመለከት የሚያሰቅቅ፣ ነፍስንም ስጋንም የሚያስጨንቅ ነገር እንደሆነ ሁላችን እየተመለከትን ነው። የኑሮ ውድነቱ፣ የሰላም እጦት፣ የፍቅር እጦት፣ ዘረኝነቱ፣ ስግብግብነቱ የመሳሰሉት በዓለም ተንሰራፍተው እንመለከታለን። ስለዚህ ዓለም በክፉ እንደተያዘች በመረዳት ወደ አምላካችን ልንገሰግስ ያስፈልገናል። ሕጉና ትእዛዙን በመጠበቅ ከዚች ከከንቱ ዓለም ይልቅስ ዘላለማዊውን መንግስቱን ያወርሰን ዘንድ ወደ አምላካችን ልንቀርብ ያስፈልገናል ማለት ነው። አሁን በዚህ ዓለም ሆነን የምንሰራው እያንዳንዱ ስራ ለዘላለሙ ሕይወታችን መሰረት እንደሆነ መረዳት ያስፈልገናል። በዚህ ዓለም ሆነን የምንሰራው መልካም ስራ ወይም ክፉ ስራ በኋላ እሱ አስፈርዶብን መልካም ስራው ከበዛ ወደ ዘላለም መንግስቱ፣ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ ቅድመ ይትፈጠር ዓለም፣ እናንተ አባቴ ብሩካን ዓለም ሳይፈጠር ወደተዘጋጀላችሁ ወደ መንግሥተ ሰማያት ኑ ብሎ አምላካችን ወደ መንግስቱ ያስገባናል። ክፉ ስራ ከበዛ ደግሞ ሁሩ እምኔየ ርጉማን ውስተ እሳት ዘለዓለም ዘድልው ለሰይጣን ወለመላእክቲሁ ብሎ እናንተ ርጉማን ከእኔ ሽሹ፣ ሁሩ እምኔየ ርጉማን ውስተ እሳት ዘለዓለም፣ ለሰይጣንና ለመላእክቱ ወደተዘጋጀ ወደ ዘላለም እሳት ሂዱ ብሎ አምላካችን ይፈርድብናል ማለት ነው። አዎ፣ ትሉ ወደማይተኛበት እሳቱ ወደማይጠፋበት የመከራ ቦታ እንዳንወድቅ በዚህ ዓለም የምንሰራውን እያንዳንዱን ስራ በመመርመር ወደ አምላካችን ልንጠጋ ያስፈልገናል። አዎ፣ ከመጠራታችን አስቀድሞ በዚህ ዓለም የምንኖረውም ጊዜ ውስን ነው። በዚህ በተወሰነ ጊዜያችን አስቀድመን ከመጠራታችን በፊት ስንቅ በመያዝ የመጠሪያ ጊዜያችን በጉጉት የምንጠብቅ ልንሆን ያስፈልገናል። አዎ፣ መጠራታችን ግድ ነው። ነገ እንጠራለን። ረጅም ወይም አጭር ጊዜ ይኑረን እኛ አናውቅም፣ እግዚአብሔር ያውቃል። ግን ከመጠራታችን አስቀድመን ለነፍሳችን የሚሆን ለዘላለም ቤታችን የሚሆን ስንቅ ልንይዝ ያስፈልገናል ማለት ነው። የዓለምን ሁኔታ የተረዱ እናቶቻችን አባቶቻችን ትተዋት ሲመንኑ ተመልክተናል። እሷን ትተዋት ሲሄዱ ወደ መከራው አንቺ ከምትጨምሪን እኛ ትተንሽ ብንሄድ ይሻላል፣ አንቺ በኋላ እርቃናችን አድርገሽ አስከሬን ብለሽ ከመስደድሽ በፊት እኛ ቀድመን ጥለንሽ እንሄዳለን ብለው ጥለዋት ሲሄዱ በዚያም በቅድስና ሲኖሩ ፍጻሜያቸውም ሲያምርላቸው ተመልክተናል። እኛ ደግሞ በዚች ዓለም እየኖርን ከንቱነቷ ሳያሸንፈን ከአምላካችን ጋር በመሆን ፍጻሜያችን ልናሳምር ያስፈልገናል። ፍጻሜያችንም እንዲያሳምርልን አምላካችን ልንማጸነው ያስፈልገናል። አዎ፣ አምላካችን ፍጻሜያችን እንዲያሳምርልን አቤቱ ማረን፣ ፍጻሜያችን አሳምር፣ ፍጻሜን አደራህ እያልን ወደ አምላካችን ልንጠጋ እናቱ ንጽሕተ ንጹሐን ድንግል ማርያምን ልንማጸን ያስፈልገናል ማለት ነው። አምላካችንም ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው የሚሰማ ጆሮ ያለው መስማትን ይስማ እንዳለ አምላካችን እንግዲህ ለራሳችን ልናውቅበት ያስፈልገናል ማለት ነው። ራሳችን ልናውቅበት ያስፈልገናል። እንደ እግዚአብሔር ቅዱስ ፈቃድ በዚህ ከክፍል 1 እስከ ክፍል 5 ባቀረብናቸው ትምህርት ለምን በመንፈሳዊ ሕይወት ማደግ ተሳነን የሚል የመማማሪያ ርዕስ በማንሳት ከክፍል 1 እስከ ክፍል 5 ለመማማር አምላካችን ረድቶናል። ለስም አጠራሩ ክብር ምስጋና ለእርሱ ይሁንልን። እኛም በተማርነው ስለ አንዱም 30፣ 60፣ 100 ያማረ ፍሬ አፍርቶ የመንግስቱ ወራሾች የክብሩ ቀዳሾች ያደርገን ዘንድ የእርሱ ቸርነት የእናቱ የንጽሕተ ንጹሐን የድንግል ማርያም ምልጃና እርዳታዋ የቅዱሳን ተራዳይነት ከሁላችን ጋር ይሁንልን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።